ሆያ ሆዬ ሆያ ሆዬ እዚያ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል ያችን ድግስ።
ድምፅ ሰማና በብሩህ ደመና፣
ድምፅ ሰማና በብሩህ ደመና፣
የቡሄው ብርሃን ለእኛ በራልን፣
የቡሄው ብርሃን ለእኛ በራልን።
ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩ፣ ሙሴ ኤልያስ አባቱም አለ ልጄን ስሙት ቃሌ ነውና የወለድኩት። ድምፅ ሰማና በብሩህ ደመና፣
ድምፅ ሰማና በብሩህ ደመና፣
የቡሄው ብርሃን ለእኛ በራና
የቡሄው ብርሃን ለእኛ በራልን።
አባቴም ቤት አለኝ ለከት፣ አክስቴም ቤት አለኝ ለከት፣ አክስቴም ቤት አለኝ ለከት፣ እናቴም ቤት አለኝ ለከት፣ ተከምሯል እንደ ኩበት። ድምፅ ሰማና በብሩህ ደመና፣
ድምፅ ሰማና በብሩህ ደመና፣
የቡሄው ብርሃን ለእኛ በራልን፣
የቡሄው ብርሃን ለእኛ በራልን። አባቶቻችን ያወረሱን የቡሄን ትርጉም የነገሩን እንድንጠላ እኛ የሰጡን ይሄ ነውና ያስተማሩን። ሃሌ ሃሌ ሃሌሉያ፣
ሃሌ ሃሌ ሃሌሉያ፣
ሃሌ ሃሌ ሃሌሉያ፣
ሃሌ ሃሌ ሃሌሉያ።
እመብርሃን ልጆች የታለ እጃችሁ?
ሃሌሉያ፣ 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 ሃሌሉያ፣
የመድኃኔዓለም ልጆች የታለ እጃችሁ? ለቡሄው በረከት ይሰማ ድምፃችሁ። ሃሌ ሃሌ ሃሌሉያ፣
ሃሌ ሃሌ ሃሌሉያ።
ስንቴ እንኳን አደረሰ።
እንኳን አብሮ አደረሰ።
አንተ ያለበት ምግብ አይጠፋም ሁሌ እንግዲህ።
ቡሄ ያየ ቡሄ ሲመጣ እነዚህ መገለጫዎቹ ናቸው።
ትዝ አስባለን ኮባው ምናምን ራሱ።
የመጨረሻ አዎ።
ልጅነት እንዴት ነው ቡሄ?
ልጅነት ቡሄ እንግዲህ ያየህ እነዚህ ነው እየተሰጠን ያደግ ነው። መጀመሪያ አሁን ነው የመጣ ጠዋት። እንደውም አሁን ቡሄ ከመድረሱ ከ10 ቀን በፊት መጨፈር ሁሉ ተጀምሯል። ጉሊት ምናምን ይጨፍራሉ፣ ጎመን ይሰጣቸዋል። ማታ ላይ ጎመኑ እንዲህ ብሎ አሁን ጎመን፣ ቲማቲም፣ ቃሪያ ምናምን ይቀበላሉና አሁን ትንሽ ወዙን እያጣ ያለበት ሁኔታ ነው ያለው። ምክንያቱም ይሄ አይደለም ቡሄ። ቡሄ እኛ ድሮ ስንጨፍር ሌሊት እንነሳለን። በዕለቱ ሌሊት ተነስተን 4 ሰዓት 3 ሰዓት እናቆማለን። እንደዚህ አይነት የጭፈራ ሁኔታ ነበር ያለን። አሁን ግን 10 ቀን ምናምን 5 ቀን እንደዛ ሲቀረው ነው ህፃናቶቹ መጨፈር የያዙት። ለሞራልም ጥሩ አይደለም፣ ሂድ ምናምን መባልም ጥሩ አይደለም እና ትንሽ ተበላሸ ቅርጽ ወጉን እየሳተን እኛ ይህንን ነው ድሮ ብር የለም ገንዘብ ምናምን የለም፣ ሙልሙል ነው የሚሰጠን።
ወጉን እንትን እያለ ነው። ወንዴ እንኳን ለደብረ ታቦር በዓል ለቡሄ በዓል በሰላም አደረሰ።
እንኳን አብሮ አደረሰ።
የልጅነት ትዝታ እንዴት ነው ቡሄ?
ቆንጆ ነው።
እንዴት ነበር ያለፈው?
ደግ ጊዜ ነው ያኔ እኮ። አዎ ደግ ጊዜ ነው። ባህሉም ጥሩ ነበረ። ጅራፉ ሆያ ሆዮ በየቤቱ የነበረው ድምቀት ደስ ይላል። አሁን ግን ወጣ ገባ ነው። የሆነ አመት ላይ ሞቅ ይላል፣ እንደ ድሮ አይደለም ድምቀቱ እና እንደው በእኛ ባሳለፍነው ጊዜ ግን መልካም ነበር፣ ደስ ይላል፣ አልተረሳም ነበር። አሁን ግን ብዙ ነገሮች እየቀሩ ነው።
ሀብቴ እንኳን ለቡሄ በዓል አደረሰ።
እንዴት ነው ቦጌ? እንኳን አብሮ አደረሰ።
ቡሄ ይመስላል ነው ወይስ ቡሄ መጣ ያመላጣ? እንደዚህ የሆነ መቼስ ቡሄ መጣ ያመላጣ እንዴት ነህ?
አይሆንም። አዎ። ሁሉ ሰላም። እንዴት ናችሁ?
ልጅነት ትዝታ እንዴት ነው ቡሄ?
ያው አሁንስ ልጅ አይደለም
ኧረ
ትላለህ ትላለህ። ሽበቷ ትንሽ ታስፎግራለች እንጂ አዎ ቡሄ በጣም ከምወዳቸው በዓሎች መሀል አንዱ ነው። ያው ቡሄ ሲመጣ በልጅነታችን ጊዜ ሆያ ሆዬ እንላለን። የነሱ ዛሬ አሁን ያየነው ለየት የሚለው ምንድነው? ባህላዊ ትውፊቱን እምነታዊ ነገሩንም ምናምን የያዘ ነው እና ያው በእኛ በልጅነት ጊዜ ያው እዛ ማዶ እንትን አንድ ባቡር የኔማ እንትና ባለንትን ምናምን አይደለ ግጥሞቹ እንደዛ እንላለን። ያው ፍራንኳን ካገኘን ፍራንኳን፣ ሙልሙልም ከተሰጠን ሙልሙሏን ይዘን ደግሞ ተከፋፍለን እንበታተናለን።
መላው ዓለም የምትገኙ ኢትዮጵያውያንና ኢትዮጵያውያን በሙሉ እንኳን ለደብረ ታቦር በዓል በሰላምና በጤና አደረሳችሁ እያልን ብርሃነ ኬብሮን የአረጋውያን መርጃ በጎ አድራጎት ድርጅት ይህ ድርጅታችን ከ2008 ዓመተ ምህረት ከተቋቋመበት ጀምሮ የተለያዩ በጎ ስራዎችን በመስራት ላይ ይገኛል።
ቤት ለቤት የሚንከባከባቸው አረጋውያን አሉ። እንደዚሁም በዙር የሙስሊም የክርስቲያን በዓሎችን የተለያዩ እርዳታዎችን ያከናውናል። ዛሬም በደብረ ታቦር በዓል ቀን ከሀገሬ ቲቪ እንደዚሁ ደግሞ ከኮሜዲያንና አርቲስቶች ጋር በመተባበር ልዩ ፕሮግራሞችን አዘጋጅተን እያከናወንን እንገኛለን። የመጀመሪያውም መርሃ ግብራችንን በዚህ በተንጣለለው ግዙፍ በሆነው በጋራ ላይ ሆቴል ላይ መርሃ ግብራችንን እየጀመርን ነው። ይህን የምትመለከቱ ሁላችሁም ከጎናችን ሆናችሁ የተቻላችሁን አስተዋጽኦ እንድታበረከቱልን ጥሪያችንን እናስተላልፋለን። ድምፅ ሰማና በብሩህ ደመና፣
ድምፅ ሰማና በብሩህ
የቡሄው ብርሃን ለእኛ በራልን። ድምፅ ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ በራልን።
የእኛማ ጌታ
ያለ ፈጣሪ
የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጸው ፊቱ እንደ ብርሃን በርቶ የታየው ልብሱ እንደ ፀሐይ ያንጸባረቀ ድምፅህን ሰማና በብሩህ ደመና፣
ድምፅ ሰማና በብሩህ ደመና፣
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት። ሙሴ ኤልያስ አባቱም አለ ልጄ ስሙት ቃሌ ነውና የወለድኩት ድምፅህን ሰማና በብሩህ ደመና፣
ድምፅ ሰማና በብሩህ ደመና፣
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን። ሀረገ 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 ወጣቱ በሙሉ ለድንግል ሰገደ፣ ዘመኑን ሁሉ ለድንግል ሰገደ። ሃሌሉያ አንተ ሰው ሆይ፣
ሃሌሉያ አንተ ሰው ሆይ፣
ሃሌሉያ አንቺ ሴት ሆይ፣
ሃሌሉያ አንቺ ሴት ሆይ፣
የበረከት ስራ ሰምተሻል ወይ?
የበረከት ስራ ሰምተሻል ወይ?
ሃሌሉያ አንተ ሰው ሆይ፣
በጎ ለመስራት ተግተሃል ወይ?
ሃሌሉያ አንተ ሰው ሆይ፣
መልካምን ስራ ተባብረህ ስራ የሚያጸድቀው ይህ ነውና አንተ ስትበላ የተራበን አብላ፣ አንቺ ስትጠጪ የተጠማ ጠጪ፣ ይህ ነውና ሰላምን አምጪ። ሃሌሉያ አንተ ሰው ሆይ፣
ሃሌሉያ አንተ ሰው ሆይ፣
ሃሌሉያ አንቺ ሴት ሆይ፣
ሃሌሉያ አንቺ ሴት ሆይ፣
የበረከት ስራ ሰምተሃል ወይ?
ሃሌሉያ አንተ ሴት ሆይ፣
የበረከት ስራ ሰምተሻል ወይ?
ሃሌሉያ አንቺ ሴት ሆይ።
እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። ሆቴላችንን ተመራጭ አድርጋችሁ ስለመጣችሁ እናመሰግናለን። እንዲሁም ደግሞ ነሐሴ 26 ለሚካሄደው ኬብሮን አረጋውያን መርጃ ማህበር ላዘጋጀው ፕሮግራም ላይ የሆቴላችንን አዳራሽ እንድትጠቀሙ ስፖንሰር አድርገናችኋል። ይህም ማለት አብረን እንደምንሰራ የሚያመላክት ነገር ነው። በድጋሚ እንኳን አደረሳችሁ።
እናመሰግናለን። ለዓመቱ ያድርሰን፣
ሰላም ያድርሰን።
ድንግልም ትግባበት፣ ቅዱሳን ይግቡበት፣ ሰላም ያዋለን
ሰላም ያሳድረን ክርስቶስ በቀኙ አንድ ላይ በጣም አሪፍ። ዛሬ ምንድን ነው ያሰባሰበን? ምንድን ነው ያገናኘን?
ዛሬ እንግዲህ ያሰባሰበን እዚህ ጋራ ላይ ሆቴል ትልቅ ስራ ነው ይዘን የመጣን። ኬብሮን የአረጋውያንና የሌሎች አካላትን መርጃ ተቋም ደብረ ታቦርን በማስመልከት ለምንድን ነው ለወገኖቻችን ትንሽ ነገር ጥሪት አንሰበስብም እና ለምን ወገኖቻችን ጋር አናደርስም በሚል context ነው የተነሳው። እንግዲህ መነሻችን እዚህ አድርሰን ሌሎች ቦታዎች ጅራፍ እያጮህን ሆያ ሆዬ እያልን ባህሉን ትውፊቱን በጠበቀ ሁኔታ እየጨፈርን እንለምናለን። እንግዲህ ይሄ ኬብሮን 2008 የተመሰረተ ነው። Almost እንግዲህ 8 ዓመት ሞልቶታል። እኔ እንኳን ብዙ አይደለም እንቅስቃሴ፣ እንዳጋጣሚ መጥቼ ከልጆቹ ከወጣቶቹ ጋር እሳተፋለሁ። ግን የተቋሙ ወይም የድርጅቱ አምባሳደር ነኝ። ይሄንንም እንደው ላግዝ፣ እኔ ፊቴ ትንሽ ስለተለበለበ ይቺ ፊት የሆነ ነገር ጠብ የምታደርግ ከሆነ እዚህ ላይ ልሳተፍ በሚል ነው ዛሬም ቡሄን አብሬ መዋል የፈለግኩት። ከዛም ባሻገር ደግሞ ይሄን የደብረ ታቦርን በዓል ስናከብር መጪው ነሐሴ 26 በዚሁ ጋራ ላይ ሆቴል ትልቅ መርሃ ግብር አለን።
ጋራ ላይ ሆቴል።
ይሄ መርሃ ግብር ደግሞ ምንድን ነው? አንደኛ ኬብሮንን ላላወቁት ማስተዋወቅ፣ ሁለተኛው ደግሞ የተለያዩ መርሃ ግብሮች ላይ ሌሎች አካላት መርዳት የሚፈልጉ ግን የት መረዳት እንዳለበት የማያውቁትን ለማሰባሰብ ገቢያችንን በነፃ አድርገን የተለያዩ መርሃ ግብሮችን እንዳዘጋጀን እዚህ ላይ ለመጠቆም ያህል ነው ዛሬ የመጣ ነው።
ዛሬ የመጣንበት ምክንያት ያው እንግዲህ ሁሌ ለስጋ ብቻ አይሰራም፣ ለነፍስም አንዳንዴ ማበርከት መልካም ነውና እኛም ከወንድማችን ከመምህር አባት ጋር ሆነን እንደዚህ አይነት በጎ ነገሮችን ስንሰራ ቆይተናል። እሱ እንደጀመረ ሰሞን ነው አብረን እኔ ሀብታሙ የሚባል አለ ጓደኛችን አብረን የጀመርነው ከሱ ጋርና ይኸው እስከ ዛሬ ድረስ አብረዋለን። ዛሬ ደግሞ እኛን አምባሳደር አድርጎናል። እኛ ደግሞ የታዘዝነውን በአባት በኩል እንዲያርጉን ብንባለውን በበጎ ነገር መስራት ደስ ይላልና አብረን ከጎኑ ሆነን እንግዲህ ኮሜዲያኖችም አሉ፣ ሌሎችም አሉ፣ ዛሬ ያልተመቻቸው ጓደኞቻችን አሉ። አብረን ከሱ ጋር በመሆን ለነዚህ ለደካሞች፣ ለነዚህ ለሚያስፈልጋቸው፣ ራሳቸውን ላልቻሉ ራሳቸውን እንዲችሉ በአንዳንድ ነገር ከሆቴሎች ጋር ለምሳሌ እዚህ ሆቴል አለ፣ ሌሎች የሰራንባቸው ሆቴሎች አሉ። ከነሱ ጋር በጋራ በመሆን ያው እነዚህን ሰዎች ለመርዳት ነው ዛሬ እንግዲህ እዚህ የተገናኘ ነው።
የጭፈራው ምናምን ምናምን ድባቡ የተወሰነ መንገድ ላይ የነበሩ ስንመጣ የነበረው ነገር ነበርና
ሰው እንደ አዲስ ያየዋል። ግን አይገርምህ? እንደ አዲስ በቃ አለ እንደ ይሄ ነገር ብሎ ነው መሰለኝ ያለው። ከበውን ነበረ ሲያዩ ነው የነበረውና ይሄ ድባብ ጠፍቷል። ለዛም ነው ሰው እንዴ ብሎ ቦሄ መሆኑንም እኮ እየተረሳ ነው። አንዳንድ ቤት እኮ ይሄው እንግዲህ ይሄ ነበረ ያልተረሳው ደስ የሚል ሽልጦ የሚባለው ዳቦ ያሳደገን። በጣም ነው የምወደው ይሄንን ዳቦ ኮባ ጥቅልል ተደርጎ ጣዕሙ ደስ ይላል።
ወይን የሚያስታውሰን ደግሞ
አዎ ይኸው ዛሬ ደግሞ እነሱ ጋር በደንብ ተዘጋጅተውበት ነው እንትን ያቀረቡልንና ሰው እንደ አዲስ ሲያይ ነበርና ይሄ ነገር ሁሌ በየዓመቱ ቢደገም እንደው ከኬብሮን ጋር ባይሆን ባህላችን ባይጠፋ ባይረሳ የራሷ የኢትዮጵያ የራሷ ትውፊት ስለሆነ ብዬ ነው።
በጣም አሪፍ። ዛሬ ደግሞ የልጅነት ትዝታችንን የሚያስታውስ የጅራፉንም የምናምኑም ብዙ ነገሮች ክዋኔዎች የነበሩበት አንድ ጉዳይ አሰባስቦን ነበር። እንዴት ይሄ ፕሮግራም እንዲሰራም አንተ ነበርክ የጠራህን ወደዚህ ሀገሬ ቲቪ እና እንዴት ነው ይሄ ነገር ታሰበ? አንተስ እንዴት ወደዚህ በጎ ተግባር ገባ?
ኬብሮን የአረጋውያን መርጃ ማዕከል ያው እኔ ስንታየው ወንደሰን አውራሪስም አምባሳደሮች ነን እና ለሌላ ጉዳይ ነበር ነሐሴ 26 እዚሁ ሆቴል ላይ ፕሮግራም አለ። በጣም ትልቅ ፕሮግራም፣ መግቢያ በነፃ ነው። ያው እንግዲህ የተለያዩ ኮሜዲያኖችም ይኖራሉ፣ ሙዚቀኞች ምናምን ይኖራሉ። ትልቅ ፕሮግራም አለ። በዚሁ አጋጣሚ ነሐሴ 26 እንዳትቀሩ፣ መግቢያ በነፃ ነው። ያው እንግዲህ ያለችንን ጨዋታዋን ምናምን ደግሞ እኛ ይዘን እንመጣለን በዚሁ አጋጣሚ እና ስለሱ ሊያወራኝ ነበር የጠራኝ። እሱን እያወራን እያለ ለምንድን ነው የቡሄ አንድ ፕሮግራም ማንሰራው? አንደኛ ለበጎ አድራጎቱ ማህበሩም ያግዛል፣ ሲቀጥል ደግሞ ማህበሩንም በዛውም promote ያደርጋል። ሌላው ነገር ደግሞ ባህሉንም ትውፊቱንም በደንብ የማያውቁ ሰዎችን ደግሞ ያስተምራል የሚል ሀሳብ አነሳውና አንተ ጋር ደወልኩልህ። አንተም ደስ በሚል ሁኔታ ተቀበልከን። እንግዲህ ያው ተሰራ ማለት ነው።
አማኑኤል ናና ብርሃንህና አብን መሰከረ ደመና ሳለ የምወደው ልጄ ይሄ ነው እያለ እርሱን ስሙት ብሎ ቃልም ተናገረ። አምላካችን ናና በአምደ ደመና፣ አማኑኤል ናና ብርሃንህና፣ ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት፣ ሙሴ ኤልያስ አባቱም አለ ልጄን ስሙት ቃሌ ነውና የወለድኩት። አምላካችን ናና በአምደ ደመና፣ አማኑኤል ናና ብርሃንህና። እኔም እመኛለሁ ጴጥሮስን ምኞት ታምኖ ለመኖር በሰማይ ደግሞም ለመመገብ የቃሉን ወተት። አምላካችን ናና በአምደ ደመና፣ አማኑኤል ናና ብርሃንህና፣ ጴጥሮስ ዮሐንስ
የታደለች መካ የተገለጠባት የመለኮት ብርሃን አምላካችን ናና በአምደ ደመና።
አምላካችን ናና
አማኑኤል ናና ብርሃን ነህና።
አማኑኤል ናና ብርሃን ነህና።
ታቦር አርሞንኤም የታደለች መካን የተገለጠባት መለኮት ብርሃን አምላካችን ናና በአምደ ደመና።
አምላካችን ናና በአምደ ደመና።
አማኑኤል ናና ብርሃን ነህና።
አማኑኤል ናና ብርሃን ነህና።
ሃሌሉያ አንተ ሰው ሆይ፣
ሃሌሉያ አንተ ሰው ሆይ፣
ሃሌሉያ አንቺ ሴት ሆይ፣ የበረከት ስራ ሰምተሃል ወይ?
ሃሌሉያ አንተ ሰው ሆይ፣
የበረከት ስራ ሰምተሻል ወይ?
ሃሌሉያ አንተ ሰው ሆይ፣
በጎ ለመስራት ተግተሻል ወይ?
ሃሌሉያ አንተ ሰው ሆይ፣
መልካም ስራ ተባብረህ ስራ የሚያጸድቀው ይህ ነውና አንተ ስትበላ የተራበን አብላ፣ አንቺ ስትጠጪ የተጠማ ጠጪ፣ ይህ ነውና ሰላምን አምጪ። ሃሌሉያ አንተ ሰው ሆይ፣
ሃሌሉያ አንተ ሰው ሆይ፣
በሰላም ያደርሰን።
ኬብሮን የአረጋውያን መርጃ ማህበር እንኳን ደህና ወደኛ መጣችሁ። ግሪን ፐርል ሆቴልን ተቀዳሚ ምርጫችሁ አድርጋችሁ እኛ ጋር መጥታችሁ ይህን በጎ አድራጎት ስራ እንድንሳተፍ ስላደረጋችሁን በጣም እናመሰግናለን። ያው ወደፊት ከብዙ ከተለያዩ የበጎ አድራጎት ድርጅቶች ጋር አብረን እንሰራለን ብለን እናስባለን። ግን እናንተ ቅድሚያ ወደኛ ጋር ሰጥታችሁ ስለመጣችሁ በጣም እናመሰግናለን። ያው እናንተ ደግሞ ወጣቶች ናችሁ። እደጉ፣ ተመንደጉ፣ ትልቅ ደረጃ ያደርሳችሁ።
አሜን።
ለአመት አመት ያደርሰን።
አሜን።
እናመሰግናለን።
በሰላም ያድርሰን፣ አማኑኤል ይግባበት፣ ድንግልም ትግባበት። ሰላም ያዋለን ሰላም ያሳድረን ክርስቶስ በቀኝ አንድ ላይ ክርስቶስ ያዋለን ሰላም ያሳድረን ክርስቶስ በቀኝ።
ሃሌሉያ አንተ ሰው ሆይ፣
ሃሌሉያ አንተ ሰው ሆይ፣
ሃሌሉያ አንተ ሰው ሆይ፣
ሃሌሉያ አንተ ሰው ሆይ፣
የበረከት ስራ ሰምተሃል ወይ?
ሃሌሉያ አንተ ሰው ሆይ፣
የበረከት ስራ ሰምተሻል ወይ?
ሃሌሉያ አንተ ሰው ሆይ፣
በጎ ለመስራት ተግተሃል ወይ?
ሃሌሉያ አንተ ሰው ሆይ፣
መልካም ስራ ተባብረህ ስራ የሚያጸድቀው ይህ ነውና አንተ ስትበላ የተራበን አብላ፣ አንቺ ስትጠጪ የተጠማ ጠጪ፣ ይህ ነውና ሰላምን አምጪ። ሃሌሉያ አንተ ሰው ሆይ፣
ሃሌሉያ አንተ ሰው ሆይ፣
ሃሌሉያ አንተ ሰው ሆይ፣
ሃሌሉያ አንተ ሰው ሆይ፣
የበረከት ስራ ሰምተሃል ወይ?
ሃሌሉያ አንተ ሰው ሆይ፣
የበረከት ስራ ሰምተሻል ወይ?
ሃሌሉያ አንተ ሰው ሆይ፣
በጎ ለመስራት ተግተሃል ወይ?
ሃሌሉያ አንተ ሰው ሆይ።
መርጣችሁ ኬብሮን በጎ አድራጎት ማህበር መርጣችሁ እኛን ምቾት ሆቴሎቹ መርጣችሁ ስለመጣችሁ በመጀመሪያ ደረጃ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በመቀጠል ደግሞ እኛን መርጣችሁ ስለመጣችሁ ሁልጊዜም እኛም ከእናንተ ጎን ነን ማድረግ አለብን እናደርጋለን። ለአሁኑ እችን ያክል ለእርዳታ እችን ሰጥተናል። ካም በኋላም ከእናንተ ገናን ከጎናችሁ ነን።
እናመሰግናለን።
በጣም
በሰላም ያድርሰን፣ አማኑኤል ይግባበት፣ ማርያም ትግባበት፣ ቅዱሳን ይግቡበት። ሰላም ያዋለን ሰላም ያሳድረን ክርስቶስ በቀኙ አንድ ላይ ያቆመን።
ዛሬ እንዴት ነበር እንቅስቃሴ? ጅራፍ
የኔ አየር ላይ ነው የሚጮኸው። ብዙ ጊዜ የኔ ጅራፍ መሬት አይነካም። የሚገርምህ እንዲህ በቃ ካለው አየር ላይ በጣም ነው።
በጣም አሪፍ። በመጨረሻ መልእክት እንደዚህ ታዋቂ ሰዎች፣ አንድ አርቲስቶች ባህልን ከማስተዋወቅ አንጻር እንደገና በጎ አድራጎት ላይ እንዲመሳተፋቸው ያለው ጠቀሜታና በዚህ አጋጣሚ ሌሎችም እንዲሳተፉ መልእክትን አስተላልፍልና እንቋጫለን።
ብዙ የኢትዮጵያውያን ባለሙያዎች፣ በኪነ ጥበብ ዙሪያ ያሉ ባለሙያዎች እዚህ ላይ ወደኋላ የሚሉ አይደሉም። ብዙዎቹን ካያቸው የሚዲያ coverage ለማግኘት አይደለም። ብዙዎቹ ምን እንደሚያደርጉ የት እንደሚሰሩ የማታውቃቸው ብዙ የኪነ ጥበብ ባለሙያዎች አሉና ግን ይሄንን አጋጣሚ ያላገኛችሁ ባለሙያዎች እንድትሳተፉ የእናንተ ወይም የእኛ መሄድ ለነዳያኑ፣ ጎዳና ላይ ለወደቁት ሰዎች ትልቅ አስተዋጽኦ አለውና እየሄድን እንሳተፍ። ያልተሳተፋችሁትንም ውቀሳም አይደለም፣ የተሳተፋችሁትንም ሙገሳ አይደለም። ምክንያቱም በቀጣይነት ብዙ ስለምትሰሩ እንድትሳተፉ መጠቆም እፈልጋለሁ። በተለይ በተለይ ደግሞ አሁንም በድጋሚ ጋራ ላይ ሆቴል ዛሬም መነሻችንን እንዲህ ባማረ ሁኔታ ላደረገልን፣ ነሐሴ 26ንም በተመሳሳይ አብሮነቱን ስላሳየን ማመስገን እንወዳለን። እንደዚህ አይነት የባለሀብቶችን ያብዛልን። ምክንያቱም ለዚህ አይነት እንቅስቃሴ ትልቅ አስተዋጽኦ ያላቸው ናቸውና እግዜር ይስጥልን። በዓሉ የሰላም የደስታ እንዲሆንልን ምኞታችን ነው። እንግዲህ ኬብሮንን የምትረዱ እባካችሁን አድራሻችን በመላው ኢትዮጵያም ቢሆን ዋናው አድራሻችን ቀጨኔ አካባቢ ማዞሪያ አካባቢ ስለሆነ እየመጣችሁ ቢሮአችንን ጎብኙ፣ አግዙ፣ እርዱ። ለመስጠት የታደለ እጅ እጁን አይሰብስብ ማለት እወዳለሁ። መልካም በዓል።
እንግዲህ ለአርቲስቶችም ለሙዚቀኞችም ለኮሜዲያኖችም ማስተላልፈው በቃ በዚህ በ art ውስጥ ያሉ በጎ ነገር መስራት አብረን በጋራ ሆነን፣ ምክንያቱም በገንዘብ የምንሰራቸው ስራዎች ለራሳችን ደስታ ነው። ግን ይሄን ነገር በጎ ነገር ስታደርግ ህሊና ደስ ይልሃል። እኔ የትም ቦታ በቃ በበጎ ነገር ስጠራ በደስታ ነው የምመጣው። ለቤተክርስቲያን አገልግሎት፣ ለበጎ አገልግሎት እንደዚህ ስንጠራ ደስ ብሎኝ ነው የምመጣው በጣም። ለምን ያኛው ገንዘብ ነው፣ ገንዘብ ነው ለራስ የምታደርገው ነው። ይሄ ግን ብዙ ምስኪኖችን ብዙ የሚደገፉ ወገኖቻችንን እንድንረዳ ከአርቲስት ጓደኞቻችን ጋር ሆነን እንዲህ ስንሆን ደስ ይለኛል። ሌሎቹም አርቲስት ጓደኞቻችን ከኛ ጋር ሆኑ ኬብሮንን ደግሞ ቢረዱልን አሁን በ26 ትልቅ መርሃ ግብር አለ። እዛ ደግሞ እዚህ ሆቴል ላይ ነው፣ እዚህ ጋራ ላይ ወደ ሱሉልታ መውጫ መንገድ ላይ ነው ያለው፣ ከአዲሱ ገበያ ያለፈ ብለን እዛ ነው እንግዲህ የበጎ አድራጎትን ፕሮግራም የምናዘጋጀው ከ7 ሰዓት ጀምሮ ነውና ትንሹም ትልቁም ያለውን ቢወረውርልን እኛም ደግሞ ደስተኛን እናመሰግናለን። ከጎናችን ሆነው አብሮ ይስሩ ከኬብሮም ጋር ይህን መልእክት አስተላልፋለሁ። በተረፈ ለመላው ኢትዮጵያ ሕዝብ መልካም የቡሄ በዓል።
ያው እንግዲህ ሁላችሁም ለበጎ ነገር መጠራት ይፈልጋል ብዬ አስባለሁ። ግን ደግሞ ልብን ማዘጋጀትም ይፈልጋል። ከውስጥ ቅንነት፣ መልካምነት የሚፈልጉ ነገሮች ናቸው ሰው ጋር ለመድረስ ማለት ነው። ስለዚህ የተዘጋጀ ልብ ያላችሁ ማናችሁም ቢሆን መታችሁ አግዙ። ሰው ማገዝ በጣም የሚያስደስትና የሚያረካ ነገር ነው። ከመቀበል ይልቅ መስጠት በጣም ያስደስታል አይደል? ለሰው ስትሰጥ የዛ ሰውዬ ደስታ ወደ አንተ ስለሚገባ ማለት ነው። ስለዚህ ሁላችሁም ኬብሮን የአረጋውያን መርጃ ማዕከል ጋር መታችሁ ብትሰሩ ብታገለግሉ፣ በሙያችሁም በእውቀታችሁም በገንዘባችሁም በቻላችሁት መጠን ብታግዙ ደስ ይለኛል። በዚህ አጋጣሚ ሀገሬ ቲቪንም ደግሞ ከልብ ማመስገን እፈልጋለሁ። ሁላችሁንም ስለነበረን ጊዜ አመሰግናለሁ።
Thank you, thank you.
እኔም እመኛለሁ የጴጥሮስ ምኞት ታምኖ ለመኖር በሰማዩ ቤት ደግሞም ለመመገብ የቃሉን ወተት አምላካችን ናና በአምደ ደመና አማኑኤል ናና ብርሃን ሃሌሉያ አንተ ሰው ሃሌሉያ አንተ ሰው ያ ክብረት የበረከት ስራ ሰምተሃል ወይ? የበረከት ስራ ሰምተሻል ወይ? በጎ ለመስራት ተግተሃል ወይ? መልካምን ስራ ተባብረ ስራ የሚያጸድቀው ይህ ነውና አንተ ስትበላ የተራበን አብላ፣ አንቺ ስትጠጪ የተጠማ ጠጪ፣ ይህ ነውና በረከት ስራ ሰምተሃል ወይ? የበረከት ስራ ሰምተሻል ወይ? በጎ ለመስራት ተግተሃል ወይ? ሃይማኖት ዘርን ጎሳ ሳንለይ በኢትዮጵያዊነት እንደጋገፍ። ከብርሃነ ኬብሮን የአረጋውያን መርጃ በጎ አድራጎትን መልካምን ስራ በአንድነት ሆነን አብረን እንስራ። ሃሌሉያ አንተ ሰው ወይ፣ ሃሌሉያ አንቺ ሴት ወይ፣ የበረከት ስራ ሰምተሃል ወይ?
ሰምተሻል ወይ? በጎ ለመስራት ተግተሃል ወይ? ሃሌሉያ አንተ ሰው ሆይ፣ ሃሌሉያ አንቺ ሴት ሆይ፣ ሐረገ ወይን ሐረገ ወይን ሐረገ ወይን ሐረገ ወይን ሐረገ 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 ሕይወቴ ሐረገ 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 ሕይወቴ ዳዊትም ይላታል ይበሉ ይበሉ ሰለሞን ይላታል ይበሉ ይበሉ እመቤቴ ማርያም የወርቅ አመልማሎ ሐረገ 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 ሕይወቴ ሐረገ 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 ሕይወቴ እመቤቴ ማርያም ኪዳነ ምሕረት ጎንበስ ቀና ብላ በስላሴ ፊት ታማልደናለች። ኪዳነ ምሕረት ና በሰላም ና በለወለ ና በሰላም ና በለወለ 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 አባታችን ሚካኤል በለወለ በለወለ አባታችን ገብርኤል ና በሰላም ና በለወለ
ባህላችን
የአባቶቻችን ይሄ ነው ባህላችን የአባቶቻችን
ይህ ነው ባህላችን የአባቶቻችን
ይሄ ነው ባህላችን የአባቶቻችን።
ሆያ ሆዬ ሆያ ሆዬ እመቤቴ ማርያም ስምሽ ምን ያምር ግሸኗ ማርያም ስምሽ ምን ያምር የፍየል ብራና የቄስ ከናፍር ይህ ነው ባህላችን የአባቶቻችን
ይሄ ነው ባህላችን የአባቶቻችን
ይህ ነው ባህላችን የአባቶቻችን።
ይሄ ነው ባህላችን የአባቶቻችን።
እንኳን አደረሳችሁ። ስለመጣችሁ፣ ስለጎበኛችሁን፣ ስለምትሰሩት መልካም ስራ ሁሉ እግዚአብሔር ከፊት ከኋላ ይከተላችሁ። በርቱ። እኛ ጋር መታችሁ ተገልጋዮች ናችሁ፣ ተጠቃሚ ናችሁ። እኛም ማህበራዊ ኃላፊነታችንን ለመወጣት ላደረጋችሁት ነገር በጣም እናመሰግናለን። ዊናዎች ነን። 5 branch ኦችን ከፍተናል። ስድስተኛውን ከ15 ቀን በኋላ እንከፍታለን። ሁሉም ጋር ሄዳችሁ እንደዚሁ እንድትደሰቱና ባሉበት branch ኦች በሙሉ እንደ አይነት አገልግሎቶች እንዲሰጧችሁ ማህበራዊ ኃላፊነታችንን መወጣት ስላለብን አምስቱን branch ኦች ላይ ሄዳችሁ ይህንን ማግኘት ትችላላችሁ። እኛ ያደረግነው በጣም ካለን በጣም ትንሿና ጥቂቷን ነው ከተሰጠን በረከት። ስለዛ በዚህ እድሜያችሁ ይህንን አገልግሎት ስላደረጋችሁና ወገንን ለመርዳት ስለተነሳችሁ በጣም እናመሰግናለን። እኛም ትንሹን ነው ያደረግነው። አብረናችሁ እንሰራለን፣ ከጎናችሁን እናመሰግናለን። መልካም በዓል ይሁንላችሁ።
በሰላም ያድርሰን አማኑኤል ይግባበት ድንግልም ትግባበት ቅዱሳን ይግቡበት ሰላም ያዋለን ሰላም ያሳድረን።
ክቡራን ተመልካቾቻችን በድጋሚ እንኳን ለቡሄ ደብረ ታቦር በዓል በሰላም አደረሳችሁ እያለን ከኬብሮን የበጎ አድራጎት ድርጅት ጋር ኮሜዲያኖችንም አንድ ላይ ሰብሰብ ብለን ስናደርግ የነበረው የቡሄ የጭፈራና የገቢ ማሰባሰብ ስራ ይሄን ይመስል ነበረ። በነገራችን ላይ ማስተላለፍ የምትፈልገው መልእክት ካለ በዚህ አጋጣሚ እኔ እናንተንም ኮሜዲያኖችን አመስግኜ ተሰናበትኩኝ።
እሺ፣ መምህር ዲያቆን ኪሩቤል እባላለሁ። የበጎ አድራጎቱ መስራችና ዋና ኃላፊ ነኝ። እንግዲህ ቅድምም እንደተናገርነው በመጀመሪያውም እንደገለጽነው በጎ አድራጎት ማህበራችን ብርሃነ ኬብሮን፣ ኬብሮን ማለት ህብረት፣ አንድነት ማለት ነው። በህብረት ሆነን ዛሬ እንደምትመለከቱት ደብረ ታቦርን በዓል ምክንያት በማድረግ ትውፊቱን ሳንለቅ የተወሰኑ ቦታዎች ላይ የገቢ ማሰባሰቢያ አድርገናል። በዚህም ገቢ ማሰባሰቢያ ላይ ከጎን ሆነው ድጋፋቸው ሳይለይ አይዟችሁ በርቱ ብለውን የመጨረሻው ቤት ድረስ አስተዋጽኦአቸውን አበርክተዋል። ዜጎችን መርዳት የሁላችንም ኃላፊነት ነው። በተለይ በጎ አድራጎት ማህበራችን ሊሰራው ያሰባቸው የተለያዩ ስራዎች አሉ። ወደፊትም ከጎናችን እንዳትለዩ እያልኩ መልእክቴን እያስተላለፍኩኝ በዚህም በግራም በቀኝም ያሉትን ወንድሞቼን በተለይ በተለይ ኮሜዲያኑን አርቲስቶችን እጅግ አድርገን በጣም እናመሰግናለን። በዚሁ መግለጽ የምፈልገው ብዙ አርቲስቶችና ኮሜዲያን በዚህ በበጎ ስራ ላይ ደከመን ሰለቸን ሳይሉ ባላቸው አቅም ሰዓታቸውን ጊዜያቸውን ሳይገድቡ መጥተው ሲያገለግሉና አብረውን ስራውን ሲሰሩ ቆይተዋል። እጅግ በጣም በጣም አድርገን እናመሰግናለን። በብርሃነ ኬብሮን የአረጋውያን መርጃ በጎ አድራጎት ስም እንደዚሁ ሀገሬ ቲቪን እጅግ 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 በጣም አድርገን እናመሰግናለን። አቶ ቦጋለን በጣም እናመሰግናለን። በዚህ ስራ ብቻ አይደለም፣ ይህ ሀገሬ ቲቪ ከመጀመሪያው ጀምሮ ካቋቋምንበት ጀምሮ የተለያዩ ስራዎችን አብረው ሲንቀሳቀሱ ቆይተዋል። በተለይ በተለይ ደግሞ የዛሬውን በዓል ሙሉ ሰዓታቸውን ሰጥተው ነው ቀረጻውን ሲያደርጉልን ሲያስተላልፉት የቆዩት ማለት ነው። እጅግ እጅግ አድርገን እናመሰግናለን። በስተመጨረሻ ወደፊት ነሐሴ 26 2016 ከቀኑ 7 ሰዓት ጋራ ላይ ሆቴል በምናደርገው ልዩ ልዩ የሆነ ፕሮግራም እነዚህ የምታያቸው ኮሜዲያን አርቲስቶችም ጨምሮ መድረኩን ይቆጣጠሩታል፣ እኛን ያስደስቱናል፣ ያዝናኑናል። እየተዝናናን ደግሞ እናንተንም ጋብዘናል። በጎ ስራውን እንድትሰሩ ጥሪያችንን እናስተላልፋለን። መግቢያው በነፃ ነው። ኑ በህብረት አረጋውያንን እንርዳ። ብርሃነ ኬብሮን የአረጋውያን መርጃ በጎ አድራጎት ማህበር። እናመሰግናለን። መልካም በዓል ይሁንላችሁ።
ሆያ ሆዬ ሆያ ሆዬ እዚያ ማዶ ጭስ ይጨሳል አጋፋሪ ይደግሳል ያችን ድግስ።